ጤና ይስጥልኝ። እንዴት ሰንብታችኋል? ሰላም ናችሁ ወይ? ዛሬ ባለፈው ቃል በገባሁላችሁ መሰረት original ኡን ክሬም caramel ላሳያችሁ ነው የፈለግኩት እና ለመስራት የሚያስፈልጉን ነገሮች 8 እንቁላል፣ 5 ማንኪያ ስኳር፣ እንደገና ደግሞ 2 ዴሲሊትር ወይም ደግሞ መካከለኛ የሻሂ የአገር ቤት ብርጭቆ ስኳር ያስፈልገናል ለምናቀልጠው ማለት ነው። ከዛ ደግሞ 1 ሊትር ወተት ያስፈልጋል እና ደግሞ ቫኒላ ያስፈልጋል ማለት ነው። ቫኒላ ይሄኛው አይነት ቫኒላ ከሌላችሁ የቫኒላ ዱቄቱን ስኳሩን መጠቀም ትችላላችሁ። ስኳሩን ሳይሆን ቫኒላ ስኳር የሚባለው ማለት ቫኒላ ሽታ ያለው ዱቄቱን አንድ የሻይ። Okay እሺ፣ ወደ አሰራራችን ስንሄድ መጀመሪያ የምናደርገው ምንድነው? እሳት እንለኩስና እሳቱን ለኩሰን ይሄኛውን ስኳር እናቀልጠዋለን ማለት ነው። እዚህ ላይ አንዳንድ ሰው ውሃ ጠብ አድርጎ የሚያቀልጣለ፣ አንዳንድ ሰው ያለ ውሃ፣ እናንተ እንደተመቻችሁ። ግን በማንኪያ ብዙም እንትን አትበሉት። እንደዚህ አድርጋችሁ ቀስ እያለ ራሱ መቅለጥ ይጀምራል። በጣም ሳያር በፊት ማውጣት መቻል አለብን። ከዛ ደግሞ ወተታችንን ደግሞ እዚህ ጋር በአንድ በኩል እናሞቃለን ማለት ነው። እናፈለዋለን። ገና እንዲፈላ ማለት ሲጀምር ነው የምናወጣው። Okay እሺ፣ ቫኒላውን ከመጨመራችን በፊት እንደዚህ ሰንጠቅ እናደርገዋለን። ሰንጠቅ አድርገን፣ ምክንያቱም ውስጡ ያለው እንትን መውጣት አለበት፣ ጣዕሙ ውስጡ ያለው ስለሆነ ማለት ነው። ከዛ በኋላ እንደዚህ ከሰነጠቅን በኋላ ይሄንን በማንኪያ እናወጣዋለን ማለት ነው። በማንኪያ አውጥተን ሁሉንም ከነእንጨቱ እናደርገዋለን። እንደዚህ አድርገን እናወጣዋለን ማለት ነው። እንደዚህ ይሄ ቫኒላ ቆንጆ ሽታ የሚሰጠው ነው ማለት ነው። እና እንከተዋለን። ገኙ ሰዎች እንደነገርኳችሁ እንትኑ መጠቀም ትችላላችሁ፣ ቫኒላ ስኳር። እሺ፣ እስከዛ እንቁላላችንን 8 እንቁላል ነው እንደነገርኳችሁ እናዘጋጃለን። ስኳራችን እየቀለጠ ነው። Okay እሺ፣ ስኳሩ ቀልጧል። እዚህ ላይ እናደርገዋለን ማለት ነው። እሺ፣ ያዘጋጀነውን 5 ማንኪያ ስኳር እንጨምረዋለን እዚህ ላይ። እንቁላላችንን ደግሞ መታ መታ እናደርገዋለን። እሺ፣ እንግዲህ እንቁላሉን ተለቅ ባለ እቃ አደርገዋለሁ እዚህ ስለምቀላቅለው ከወተቱ ጋራ እንቀላቅለዋለን ማለት ነው። ቀስ እያለን እያማሰልን ማለት ነው። ወተቱ አሁን እንደ መፍላት ያለ ትኩስ ወተት ነው። ከዛ ይሄንን አሁን እቃው ላይ ስናረገው እናጠለዋለን ማለት ነው።
እሺ፣ እንግዲህ እንደዚህ ካደረግነው በኋላ የፈላ ውሃ እናረግበታለን። ከግማሹ ከዚህ ከግማሽ ከሲኒያው ግማሽ መብለጥ የለበትም የፈላ ውሃ። ለምን ከበለጠ እየነጠረ እንትኑን ያበላሸዋልና እንደዚህ በቂ ነው። በ120 ዲግሪ ለ2 ሰዓት ያህል። Oven ኣችሁ ኃይለኛ ከሆነ በ100 ቁጥር ላይ ነው የምታደርጉት። ለ2 ሰዓት ያህል ምንም አታንቀሳቅሱትም። እንደዚህ አድርገን እንጋግረዋለን ማለት ነው። ከ2 ሰዓት በኋላ እንገናኛለን። ሰላም ቆዩ።
ከራሜሉ በስሏል። መብሰሉን እንደዚህ አድርገን ነው የምናውቀው።